የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ ይመስገን። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ ማለት ነው። ቪዲዮ ምንድነው? ዩቲዩብ ለመጀመር ያሰባችሁ prerequisite ኦች አሉ። እነዛን prerequisite ኦችን አሟልታችሁ መጀመር እንደምትችሉ ላበስራችሁ እወዳለሁ። እነዚህ ቅድመ ሁኔታዎችም ወደ ስምንት አይነት ቅድመ ሁኔታዎች ናቸው ማለት ነው። እያንዳንዳቸውን በዝርዝር እናያለን። ቪዲዮውን እስከ መጨረሻው ተመልከቱ። Subscribe እያደረጋችሁ family ያልሆናችሁም ተቀላቀሉኝ። ቀጥታ ወደ prerequisite ኦች እንሄዳለን ማለት ነው። የመጀመሪያው Google account ያስፈልገናል ማለት ነው። ዩቲዩብ ከመጀመራችን ወይም ዩቲዩብ ቻናሉን ከመክፈታችን በፊት የሚያስፈልገን ወሳኙ የመጀመሪያው ነገር የ Google account ያስፈልገናል ማለት ነው። የ Google account ለመክፈት ደግሞ ጉግልን ተጠቅመን ልንከፍትም እንችላለን። ኢሜይልንም ተጠቅመን ልንከፍት እንችላለን። Gmail የሚል application ም አለ። እሱንንም ተጠቅመን መክፈት እንችላለን ማለት ነው። Account ኡን ከከፈትን በኋላ መርሳት የሌለብን ነገር ቢኖር የ account ኡን ስምና password ኣችንን መርሳት የለብንም። ምክንያቱም ስንከፍት address ኡና password ኡ የግድ ስለሚያስፈልገን ማለት ነው። ሁለተኛው ደግሞ YouTube channel ማለት ነው። YouTube channel account ኡን የ Google account ኣችንን ከከፈትን በኋላ address ኡንና password ኡን ይዘን ቀጥታ ወደ YouTube application እንሄዳለን ማለት ነው። ከሄድን በኋላ create account እንላለን። የ email address እና password ይጠይቀናል፣ እናስገባለታለን። ከዛ በኋላ sign up አድርገን normally account ኣችንን ከፈትን ማለት ነው። ሶስተኛው ደግሞ የሚያስፈልገን ሶስተኛው ነገር camera or recording device ያስፈልገናል ማለት ነው። ቪዲዮ ለመስራት ካሜራ ስለሚያስፈልገን እንደገና ደግሞ sound ኡን filter ለማድረግ ደግሞ recording device ራሱን የቻለ ያስፈልገናል ማለት ነው። Then ካሜራ የስልካችንን መጠቀም እንችላለን። Recording device ደግሞ እንደዚሁ የስልካችንን mic መጠቀም እንችላለን። ወጪ ቀለል ለማድረግ እነዚህን መጠቀም እንችላለን። ሶስተኛው ደግሞ ማይክሮፎን ማለት ነው። ማይክሮፎን sound ን filter አድርጎ የራሳችንን ድምጽ ብቻ ወደ ቪዲዮ እንዲገባ የሚያደርግ device ነው። ስለዚህ ይህንንም ስልካችንን መጠቀም እንችላለን ማለት ነው። ሌላ መግዛት ላያስፈልገን ይችላል። ምናልባት የመግዛት አቅሙ ካለን ብንገዛ ጥሩ ነው። ከስልካችንም በላይ የቪዲዮውን ድምጽ ጥርት አድርጎ የማቅረብ አቅም አለው ማለት ነው። ስለዚህ ያንን ብንገዛ በጣም ይመከራል። መግዛት አቅም ከሌለን የስልካችንን መጠቀም እንችላለን። ሌላኛው የሚያስፈልገን ነገር ደግሞ ስለ editing software አሰራር ማወቅ አለብን ማለት ነው። ያ ማለት ቪዲዮ ስናዘጋጅ፣ የዩቲዩብ ቪዲዮ ወይም የቲክቶክ ቪዲዮ ስናዘጋጅ የምንጠቀማቸው ሶፍትዌሮች አሉ። ለ thumbnail አሰራርም ሊሆን ይችላል፣ ለ normal ቪዲዮ አሰራርም ሊሆን ይችላል። የምንጠቀማቸው ሶፍትዌሮች አሉ። ስለነሱ አሰራር ማወቅ አለብን። ኮርስ ሊኖር ይችላል። እሱን ኮርስም search አድርጋችሁ ማግኘት ትችላላችሁ። ከዛም በተጨማሪ ደግሞ ዩቲዩብ ላይ search ብታደርጉ፣ ስለ video editing አሰራር ብላችሁ search ብታደርጉ የሚመጣላችሁ የተለያየ መረጃ ሊኖር ይችላል። እዛ ላይ skill ኡን ማግኘት ትችላላችሁ። በዋነኝነት እኔ recommend ማደርጋችሁ ነገር ቢኖር የ normal video editing software Adobe Premiere ን ብትጠቀሙ አሪፍ ነው። እንደገና ደግሞ CapCut ን ደግሞ ብትጠቀሙ ቀላልና easy ነው ማለት ነው ለመረዳትም፣ እንደገና ደግሞ በቅልጥፍና ሰርታችሁ ለመጨረስም recommend የሚደረግ ሶፍትዌር ነው ማለት ነው። ስለዚህ ሁለቱን ተጠቀሙ። ለ normal ቪዲዮ አሰራር እነሱን ተጠቀሙ። ሌላኛው ደግሞ ለ thumbnail አሰራር ደግሞ Canva ን እንድትጠቀሙ recommend አድርጋችኋለሁ። ስለ Canva አሰራር የሰራሁት ቪዲዮ አለ፣ እሱንም ቻናሌ ላይ ማግኘት ትችላላችሁ። አምስተኛውና ወሳኙ ነገር ደግሞ content plan ሊኖረን ይገባል ማለት ነው። Content plan ማለት ቪዲዮአችን ተመሳሳይ የሆነ ይዘት ሊኖረው ይገባል። Then ዩቲዩብ ደግሞ recommend የሚያደርገን ተመሳሳይ የሆነ ይዘት ኖሮት audience ኡ ላይ የሆነ value መፍጠር የሚችልና consistently እኛ ደግሞ ልንሰራው የሚችል content እንዲኖረን recommend ያደርጋል ማለት ነው። ከዚሁ ጋር ተያይዞ አንድ recommend ማደርጋችሁ ነገር ቢኖር የዩቲዩብ content ስትመርጡ ውስጣችሁ ላይ ያለ ወይም passion ኣችሁ የሆነ ነገር ብትመርጡ አሪፍ ነው። ለምሳሌ education ሊሆን ይችላል፣ ኮሜዲ ሊሆን ይችላል፣ ስፖርት ሊሆን ይችላል። የተለያዩ content ኦች አሉ። ከነዛ content ኦች መካከል ውስጣችሁን ደስ እያላችሁ የምትሰሩት content ብትመርጡ በጣም ውጤታማ ልትሆኑ ትችላላችሁ ማለት ነው። ስድስተኛው የሚያስፈልገን ነገር ደግሞ internet connection ያስፈልገናል ማለት ነው። ዋይፋይ ሊሆን ይችላል፣ data connection ሊያስፈልገን ይችላል። Data connection ከተጠቀምነ ወይም በኢትዮ ቴሌኮም ሲም ልንጠቀም እንችላለን። በሳፋሪኮም ሲም ልንጠቀም እንችላለን። ግን ከሁለቱ በጣም recommend የማደርጋችሁ ነገር ቢኖር ሳፋሪኮምን ብትጠቀሙ አንደኛ በፓኬጅም አሪፍ የሆነ ፓኬጅ ይሰጣሉ። ሁለተኛ ደግሞ የኢንተርኔት speed ኣቸውም ከኢትዮ ቴሌኮም የተሻለ ነው። ሌላኛው አማራጭ ደግሞ ዋይፋይ ነው። ዋይፋይ የቤተሰብ ዋይፋይ ካለ ጥሩ ነገር ነው። ከሌለ እንግዲህ ለራሳችሁ የማስገባት አቅም ካላችሁ ብታስገቡ አሪፍ ነው። ምክንያቱም ከ data ከምትከፍሉት በላይ ላያስከፍላችሁ ይችላሉ። WiFi then speed ኡ የተሻሻለ ከሆነ ዋይፋይ ብትጠቀሙ recommend አደርጋለሁ። ሰባተኛው የሚያስፈልገን ነገር ደግሞ የዩቲዩብን ፖሊሲ ወይም ሕግ ማወቅ አለብን ማለት ነው። ዩቲዩብ እንግዲህ የተለያዩ ሕጎችን አውጥቷል ማለት ነው። እነዚህንም ሕጎች በደንብ understand አድርገን ወደ ስራ ከመግባታችን በፊት በደንብ አጥንተን ማወቅ አለብን ማለት ነው። እነዚህን ህጎች ለማወቅ ደግሞ ዩቲዩብ community guideline ላይ ሄደን ማግኘት እንችላለን ማለት ነው። Then ሳናቅ ከጀመርነ ምናልባት ህግ ልንጥስ ስለምንችል የጣስነው ህግ ደግሞ ቅጣቱ ምናልባት account ኣችን ban ሊያስደርግ ስለሚችል ቀድመን ህጎችን ማወቅ አለብን ማለት ነው። ስምንተኛው እና የመጨረሻው ደግሞ thumbnail እና title ሊኖረን ይገባል ማለት ነው። ለምሳሌ አንድ ቪዲዮ ስንሰራ ቪዲዮን post ከማድረጋችን በፊት የምንሰራቸው ነገሮች አሉ። እነሱ ምንድነው? ቅድም እንዳልኳችሁ editing ልንሰራ እንችላለን። ከዛ በተጨማሪ ደግሞ የዩቲዩብ thumbnail መስራት አለብን። Thumbnail ማለት እንግዲህ የዩቲዩብ ቪዲዮ cover ማለት ነው። ለ audience ኡ መጀመሪያ ጊዜ trigger የሚሆነው፣ ያ ማለት ቪዲዮውን ገብቶ እንዲያየው በጉጉት attract አድርጎ ወደ ቪዲዮ ሊያስገባ የሚችለው የቪዲዮ cover ማለት ነው። ሌላኛው ደግሞ title ነው። Title ማለት ቪዲዮ ሊወክልልን የሚችል ርዕስ ማለት ነው። ይሄ ርዕስ እንግዲህ የምንሰይምበት ቃላት keyword መሆን አለበት። ያ ማለት ማንኛውም ሰው search ሲያደርገው ሊመጣ የሚችል። Then ዩቲዩብ ለመጀመር ያሰባችሁ ልጆች እነዚህ ስምንት ያቀረብኩላችሁን prerequisite ኦች ወይም ቅድመ ሁኔታዎች ካሟላችሁ በኋላ ዩቲዩብ ብትጀምሩ ስኬታማ የማትሆኑበት ምንም ምክንያት የለም ማለት ነው። ከዚህ ቪዲዮ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። Family ያልሆናችሁ subscribe ያደረጋችሁ family ሆኑ። ቪዲዮ ከተመቻችሁ ደግሞ like ማድረግ እንዳትረሱ። ሌላ ደግሞ እንድሰራላችሁ የምትፈልጉትን ነገር comment ላይ አስቀምጡልኝ። ቪዲዮ ከተመቻችሁ ደግሞ like ማድረግ እንዳትረሱ። ሌላ ደግሞ እንድሰራላችሁ የምትፈልጉትን ነገር comment ላይ አስቀምጡልኝ። በ comment ኣችሁ መሰረት ስራዬን ይዤ ሌላ ጊዜ ይዤላችሁ ቀርባለሁ ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ መልካሙን ለሁላችሁ ተመኘሁ።